እያረፈች ትብላው። ምንም አይጭነቅም። በቃ ተው፣ እልህ አያዝክ። በቃ መገፋት አሪፍ ነው። አንዳንዴ ገፊ ያለመሆን ጥሩ ነው። ተነስ።
Yeah, በቃ በቃ ውጡ።
በሩ ስለከፈሽን እናመሰግናለን። ሌላ ኃላፊ ነገር እንዳታወሪ። ናብሽ ተነስ።
ውጡ ውጡ።
አትሄድም?
ይኸውልሽ እኔ ለአንቺ እጄን አላነሳም። በእናትሽ ነው ውጪ ውጣ። ይሄንን ጉድሽን ደግሞ ደውዬ አሳውቅልሻለሁ። አሁን ውጪ።
ለማንም ታሳውቂልኝ?
ደግሞ አሳውቅልሽ። ውጪ።
ወይኔ ዛሬ ማነው እንደኔ ይህን ቪዲዮ አይቶ ሽንቱን የለቀቀ? በሳቅ ነው ህይወት ሆዴ ቁስል ንፍር ነው ያለው ማለት ነው። ቤተሰብ ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ህዝባችን ይጠብቅልን፣ በየሃይማኖታችን እንጸልይ እያልኩኝ እንደተለመደው ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ እንግዲህ ከመሸ ከመሻሸ በአብርሽ ቤት ያለ ማስታወቂያ ካች ብለውልናል ማለት ነው። ፍቅርና አብርሽ እንዲሁም ሩታ ወፈፊዋ ማለት ነው። ወፈፊዋ ነው ከዚህ በኋላ ስሟ መሆን ያለበት ማለት ነው። ሳይታወቃት እኮ ልጅቷ ማለት ነው እየጨለለች ነው። የምር ነው የምላችሁ የምታረገው ነገር ሁሉ ይቅር ይበለኝ መድኃኒዓለም። በበሽታ ግን አይቀለድም። በቃ ወፈፌ እየወፈፈች ማለት እየለቀቀች ነው ራሷን እየዛተ። አይ በቀይ አብዳለች እኮ አለች። እውነቷን ነው፣ አብዳለች። በቃ አማኑኤል የሚወስዳት ነው እንጂ ያጣችሁ ማለት ነው። ወይኔ ዛሬ እራቱ እንደምዬ ፍቅር እኮ አትናገር የምር ፈታ የምታደርግ ልጅ ናትና እራቱንም እያረፈች ትብለዋለች። ለምን እያረፈች ትበለዋለች? ዳኒን ታመጣዋለች እንጂ ያንን ሴታ ሴት ማለት ነው። ከሴት ጋር እየዋለ እሱ ራሱ ሴት አይደል ሆኖ የቀረው። ስለዚህ እሱን ታመጣውና አብረው ይበሉታል። ኧረ ወይኔ ዛሬ ግን የዛሬው ፈታ ነው ያደረገኝ ማለት ነው። እና ደግሞ ምንድን ነበር ያለቻት? ብቻ ሆዴ ሆዴ ፍርስ ነው ያለው በዚህ ቪዲዮ ማለት ነው። እንግዲህ ሩታን ያው እናንተ በጎቹ ማለት ነው ወደ አማኑኤል ብትወስዷት ጥሩ ነው። የሚያረጋጋ ነገር ያስፈልጋታል፣ እየለየላት ነው። ሲቀጥል ደግሞ ጥቅም ፈላጊው ማን ነው ላለችው ነገር፣ አዎ ፍቅር ጥቅም ፈላጊ አይደለችም በነገራችን ላይ፣ ምክንያቱም ምንም ስታደርግ አላየሻትም። በቃ አንቺ ሄድሽ፣ አንቺም ወደ ሌላ ጎረምሳ ስትሄጂ እሷ ደግሞ የቀድሞ ፍቅረኛ እስከሆነ ድረስ ሲጎዳ ሲበደል ማየት ስለማትፈልግ ተመልሳ መጣች ማለት ነው። ብቻ ወሬ ቆሰለ እኔ ቪዲዮን እያየሁት ማለት ነው። አብርሽ ደግሞ ትቼላት አልወጣም፣ ትቼላት አልወጣም፣ በፍጹም በፍጹም። ጭራሽ አሁን በቃ ፍቅር ደግሞ የባሰ እኔ ጋር ድረህ እራት በልተህ ቁርስ በልተህ ትመጣለህ። በቃ ልጅቷ ታዲያ እንግዲህ ነቀለች ማለት እኮ ነው፣ ጨለለች ማለት ነው። አሁን እንግዲህ በጎቹ እኮ እናንተ ማታፍሩም አንበሳዋ ሩታዬ ከቤት አስወጣቻቸው ልትሉ ትችላላችሁ። ምን ይሰራላታል ሰው ባዶ ቤት፣ ይሄ ደግሞ ለኪራይ ቤት ችግር የለውም እንዴ? እቃውም እኮ ፍቅርና አብርሽ ከሰሩ በአንድ ወር ይገዙታል። ምንም ይሄ ሶፋና መጋረጃ ነው። ሌላ ምን አለ? አልጋ፣ ፍሪጅ፣ በቃ ቲቪ። እሱም ያው እድሜ ለበጎቹ፣ በጎቹ ናቸው የጸደቁብሽ። አረ ወይኔ ጉዴ፣ ወይኔ ጉዴ! እና ምንም ችግር የለውም። ቤቱም የኪራይ ቤት ነው። ያዡ በቃ አንቺ መቼም ያው ወንድ ልጅ ይወጣል እንጂ ሴት ልጅ አትወጣም። ያው እና አብርሽ ልቀቀላ በቃ ከዚህ በኋላ እንደውም አትሂድባት፣ ነገሮችን አመቻችና የራስን ቤት ተከራይ እንጂ ይሄ ከእሷ ጋር እየሄዱ መጨቃጨቁ ምንም አይጠቅምም። በቃ ህይወት ግን የሚጠቅምህን መርጠሃል። ስለዚህ ድጋሚ ከእሷ ጋር መገናኘት አያስፈልግም። ካናዳም ከሄደች እቃዋን ከተከፋፈላችሁ በኋላ ያው ቤቱን ድጋሚ መከራየት ትችላለህ። መቼም በሰው ቤት አይመለከታትም አያገባትም። እና እንደዛ ማድረግ ትችላለህ። እኔ ግን ደግሞ እናገርልሻለሁ የምትይው ለማን ነው እንዴ? ቪዲዮ ራሱ እኮ ይናገራል። ምንም እኮ አንቺ ማቃጠር እኮ አይጠበቅብሽም ማለት ነው ሩታ። እንዴ ደግሞ አቃጣሪ ምንም ትርጉም የለውም። አንድ ቀን ወሬኛ አንድ ቀን ወዳቂ ነው፣ ይወድቃል ማለት ነው። እና እኔ ግን የፍቅር ንግግሮቿ ሁላ መወድላት በቃ ነጥቦቿ ጣል ጣል የምታደርጋቸው ነገሮች በጣም ነው ደስ የሚሉኝ። ከምን በላይ ፈታ ያደረገኝ ደግሞ እያረፈች ትብላ እራቱም ማለት ነው። አይ አብርሽ ዛሬ መስራት ስለማልችል ከውጭ ነው እራት ያመጣሁ ብሎ ሲገባ ሌላ ነገር። ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! ሂዱበት፣ ሂዱበት፣ ሂጂበት፣ ሂጂበት፣ ልዕልቴ ቀጥይበት፣ ቀጥይበት። ይሁን ይሁን ብለናል፣ እኛም ወደናል። ስለዚህ ስላልጠፋችሁ ደስ ብሎናል። ዛሬ ከመሸም ቢሆን ስለመጣችሁ፣ ቀጣይ ደግሞ ነገ በፍቅር ቤት እራት ስትበሉ ማየት እንፈልጋለን። አለቀ ደቀቀ፣ በቃ ተጀምሯል፣ ተጀምሯል፣ እንቀጥለዋለን።
እንግዲህ ፋንዲሻ family ዎች ሌንም subscribe አድርጉ። ፍቅርዬንም ጉዞ ወደ 200K እናፍጥ ነው ቤተሰብ። ለማንኛውም ወዳችኋለሁ። ቪዲዮ like፣ share፣ subscribe አድርጉ። የተሰማችሁን በዛሬ ቪዲዮ ሀሳብ አስተያየት comment አስቀምጡ። መልካም ጊዜ እንድላችሁ ወዳችኋለሁ። ቻው ቻው።